በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ የመክሊት ዘተዋሕዶ ድምፅ ነው። የዐቢይ ጾም ሳምንታት። የዐቢይ ጾም ሁለተኛው ሳምንት ቅድስት። የዘይቤ ፍቺው የተቀደሰች፣ የተለየች ማለት ነው። ምስጢራዊ መልእክቱ ግን የምስጢረ አድኅኖት ታላላቅ ሥራውን ለመጀመር መድኃኒታችን ኢየሱስ ክርስቶስ በገዳመ ቆሮንቶስ ገብቶ ከቆመ ሳያርፍ ከዘረጋ ሳያጥፍ የጾማት የ40ው ቀንና ሌሊት ልዩ የሆነችና ክብርት ጾም የምትጀመርበትን ሁለተኛውን ሳምንት ከልብ ያሳስበናል። የማቴዎስ ወንጌል ምዕራፍ 4 ቁጥር 2። ቅድስት የዐቢይ ጾም ሁለተኛው ሰንበት ስያሜ ነው። ስያሜውም ከኢትዮጵያዊ የዜማ ሊቅ ከቅዱስ ያሬድ የተገኘ ነው። ከዚህ ሰንበት ዋዜማ ጀምሮ ስለ ዕለተ ሰንበት ቅድስና ይዘመራል። ቅድስት ቤተ ክርስቲያናችንም ስለ ቅድስና ልጆቿን ታስተምርበታለች። በቅዳሴ ጊዜ የሚሰበከው ምስባክ፣ የሚነበቡ መልእክታት፣ የሐዋርያት ሥራና ወንጌል ስለ ቅድስት የሚያስተምሩ ናቸው። ቅዱስ ማለት ልዩ ክቡር ማለት ነው። እግዚአብሔር አምላካችን በባሕሪው ቅዱስ ነውና፣ ይህም ቅድስና ከማንም ያላገኘው የባሕሪ ገንዘቡ ነው። መጻሕፍትም የባሕሪ ቅድስናውን ተባብረው መስክረዋል። በባሕሪውም ቅዱስ ስለሆነ ቅዱስ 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 እየተባለ ይመሰገናል። ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 እስከ 3፣ ትንቢተ ኢሳይያስ ምዕራፍ 40 ቁጥር 25፣ አንደኛ ሳሙኤል ምዕራፍ 2 ከቁጥር 2 እስከ 3። እኛም ቅዱስ ልጁ በሥጋ ተገልጦ እንዳስተማረን በየዕለት ጸሎታችን ስምህ ይቀደስ እንለዋለን። የቅድስና ምንጭ ቅድስናን የሚሰጥ እርሱ ብቻ ነው። ቅዱስ የሚለው ቃል ለሰዎች፣ ለመላእክት፣ ለቦታ፣ ለዕቃ፣ ለዕለታት ቢቀጸልም ቅድስናቸው በባሕሪው ቅዱስ ከሆነው ከእግዚአብሔር የተገኘ ነው። ይህም የጸጋ ቅድስና ይባላል። እግዚአብሔር ቅዱስ ስለሆነ በመልኩና በምሳሌው አክብሮ የፈጠረን እኛም ቅዱሳን እንድንሆን ይፈልጋል። ቅዱስ ጴጥሮስ ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ ያለንም ይህንን ሊያስተምረን ነው። ከመፈጠራችን አስቀድሞ መጠን በሌለው ፍቅር የወደደን እግዚአብሔር ካለመኖር ወደ መኖር ያመጣን ለውርደት ሳይሆን ለክብር፣ ለርኩሰት ሳይሆን ለቅድስና፣ ለሞት ሳይሆን ለሕይወት ነው። የመፈጠራችንም ዓላማ በፊቱ በፍጹም ምግባርና ሃይማኖት በመመላለስ ከእርሱ ጋር እንድንኖር ነው። ብርሃን ከጨለማ፣ ጽድቅ ከኀጢአት ጋር ኅብረት የለውምና ከእርሱ ጋር ለዘላለም ነግሰን ለመኖር በቅድስና መኖር ይጠበቅብናል። ቅዱስ ጳውሎስም እግዚአብሔር ለቅድስና እንጂ ለርኩሰት አልጠራንምና ያለንም ለዚህ ነው። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 7። እግዚአብሔር እኛን የፈጠረበትን ዓላማ ለኤፌሶን ክርስቲያኖች እንዲህ ገልጾላቸዋል። በክርስቶስ ኢየሱስ ሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አባት እግዚአብሔር ይመስገን ብሎ ካመሰገነ በኋላ ዓለም ሳይፈጠር በፊቱ ቅዱሳን ንጹሐንና ያለ ነውር በፍቅር እንኖር ዘንድ ለእርሱ መረጠን። ወደ ኤፌሶን ሰዎች ምዕራፍ 1 ከቁጥር 3 እስከ 4። አስቀድሞ ስለወደደንና ስላከበረንም ከሌሎች ፍጥረታት በተለየ መልኩ የሚያስፈልገንን ሁሉ አዘጋጅቶ በእጆቹ ካበጀም በኋላ የሥነ ፍጥረት ዘውድ አድርጎ በገነት አኖረን። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26፣ የዳዊት መዝሙር ምዕራፍ 8 ቁጥር 1። የቅድሙ አዳም አታድርግ የተባለውን በማድረጉ በንዝላልነትና በስንፍና በከይሲ ዲያብሎስም ምክር ተዋረደ። በሞተ ሥጋ ላይም ሞተ ነፍስ፣ በርደተ መቃብር ላይ ርደተ ሲኦል ተፈረደበት። በባሕሪው ሞት ገባበት። ክፉ ፍትወታት የሚያጠቁትና የሚያሸንፉት የዲያብሎስና የኀጢአት ባሪያ ሆነ። በማይለወጥ ፍቅር የወደደን እግዚአብሔር ግን ጠፍተን እንድንቀር አልተወንም። በሰጠን ተስፋ በተቆጠረው ሱባኤና በተነገረው ትንቢት መሠረት ዘመኑ ሲደርስ በተዋህዶ ሰው ሆነ። የተዋረደ ሥጋችንን አከበረ። በከበረ ደሙ ዋጀን፣ ከኀጢአታችንም አጠበን። በእርሱ ምክንያት የእግዚአብሔር ልጆች ተባልን። ነገር ግን የኀጢአትን ሥራ ይሽር ዘንድ ከእርሱ ጋር የተሰቀለውን አሮጌውን ሰውነታችን እንደሆነ ይህን እናውቃለን የተባለውም ለዚህ ነው። ወደ ሮሜ ሰዎች ምዕራፍ 6 ቁጥር 6። እኛም ወደ ቀደመ ክብራችን ለመመለስ የተከፈለውን ዋጋ ታላቅ ከሆነው የጋብቻ ምስጢር ጋር በማያያዝ እንዲገልጾታል። ክርስቶስ አካሉ ለሆነችው ቤተ ክርስቲያን ራስዋ አዳኟም እንደሆነ ወንድ ለሴት ራሷ ነውና፣ ወንዶችም ክርስቶስ ቤተ ክርስቲያንን እንደወደዳት ራሱንም ስለ እርሷ ቤዛ አድርጎ እንደሰጠላት ሚስቶቻቸውን ይውደዱ። በውሃ ጥምቀትና በቃሉ ይቀድሳትና ያነጻትም ዘንድ የነጻችና የተቀደሰች ትሆን ዘንድ እንጂ በላይዋ እድፈት ወይም እርኩሰት እንዳይገኝባት ቤተ ክርስቲያኑም ለእርሱ የከበረች ያደርጋት ዘንድ። ወደ ኤፌሶን ሰዎች ምዕራፍ 5 ከቁጥር 23 እስከ 28። ስለዚህ ጌታችን በደሙ ኃጢአታችንን እንደ ቸርነቱ ይቅር ብሎናል። ወደ ኤፌሶን ሰዎች ምዕራፍ 1 ቁጥር 7። ከእንግዲህ የራሳችን አይደለንም፣ በሰውነታችንም ኃጢአትና አመፃን ልናደርግበት አይገባም። በዚህ በሚሞት ሥጋችሁ ኃጢአትን አታንግሷት፣ ለምኞቱ እሺ አትበሉት። ከሙታን ተለይቶ እንደተነሳ ራሳችሁን ለእግዚአብሔር መሥዋዕት አድርጉ እንጂ ሰውነታችሁን ለኃጢአት የዓመፅ የጦር መሳሪያ አታድርጉት። ሰውነታችሁንም ለእግዚአብሔር የጽድቅ የጦር መሳሪያ አድርጉ ተብለናል። ወደ ሮሜ ሰዎች ምዕራፍ 6 ከቁጥር 12 እስከ 13። የተወደዳችሁ ምዕመናን፣ እግዚአብሔር ደስ ብሎት የሚቀበለውን ሕይወት ለመኖር እንፈልጋለን። ለመሆኑ ይህ ሊሆን የሚችለው እንዴት ብንመላለስ ነው? መልሱን ሐዋርያው ቅዱስ ያዕቆብ አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮት ከንቱ ነው። ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው። ወላጆች የሌሏቸውን ልጆች ባልቴቶችንም በችግራቸው መጠየቅ፣ በዓለምም ከሚገኝ ርኩሰት ሰውነትን መጠበቅ ነው በማለት ይመልስልናል። ያዕቆብ ምዕራፍ 1 ከቁጥር 26 እስከ 27። በዓለም የሚገኘውንም እርኩሰትም ሐዋርያው ቅዱስ ጳውሎስ የሥጋ ሥራ በማለት ገልጾታል። እርሱም ዝሙት፣ እርኩሰት፣ መዳራት፣ ጣዖታት ማምለክ፣ ሥራይ ማድረግ፣ መጣላት፣ ኩራት፣ የምንዝር ጌጥ፣ ቅናት፣ ቁጣ፣ ጥርጥር፣ ፉክክር፣ ምቀኝነት፣ መጋደል፣ ስካር፣ ይህንንም የመሰለ ሁሉ ነው። እነዚህን የሚያደርጉ ሰዎች ከመንግሥት እግዚአብሔር በአፍአ ወይም በውጭ እንደሚቀሩ ሲያስረዳ አስቀድሜ እንደነገርኳችሁ ይህንን የሚያደርግ የእግዚአብሔር መንግሥት አያይም ብሏል። ወደ ገላትያ ሰዎች ምዕራፍ 5 ቁጥር 19። በሕይወታችን ሁሉ የምግባርና የሃይማኖት ፍሬ አፍርተን መገኘት ለቅድስና የጠራንን እግዚአብሔርን ደስ ማሰኘት ነው። እነዚህን ነገሮች ቅዱስ ጳውሎስ የመንፈስ ፍሬዎች ብሏቸዋል። እነርሱም ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ምጽዋት፣ ቸርነት፣ እምነት፣ ገርነት፣ ንጽሕና ናቸው።
ወደ ገላትያ ሰዎች ምዕራፍ 5 ቁጥር 22። እግዚአብሔር ማደሪያው ይሆን ዘንድ የመረጠውን ሰውነታችንን እርሱ የሚከብርበትን ሥራ ልናደርግበት ያስፈልጋል። በሕይወትም ለሚኖሩት ስለ እነርሱ ቤዛ ሆኖ ለሞተውና ለተነሳውም እንጂ ወደፊት ለራሳቸው የሚኖሩ እንዳይሆኑ እርሱ ስለ ሁሉ ቤዛ ሆኖ ሞተ እንደተባለ በሕይወታችን ሁሉ ፈቃዱን በመመርመርና በመፈጸም በቅድስና ልንኖር ይገባል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 15። ቅድስናችን በኑሯችን ሁሉ እንዲሆን ታዘናል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 15። ስለዚህ በተሰማራንበት የሥራ መስክ፣ በማኅበራዊ ኑሯችን፣ በምንበላው ምግብ፣ በምንለብሰው ልብስ፣ በንግግራችንና በመሳሰለው ሁሉ ለእግዚአብሔር ደስ የሚያሰኘውን በማድረግ እግዚአብሔርን በሚሞት ሥጋችን እናክብረው። እኛ ደግሞ ሸክምን ሁሉ የኀጢአትንም ጭንቀት ከእኛ አስወግደን በፊታችን ያለውን ሩጫ በትዕግሥት እንሩጥ። የእምነታችንንም ራስና ፈጻሚውን ኢየሱስ ክርስቶስን እንከተለው። እርሱ ነውርን ርቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል ተብሎ እንደተጻፈ ደምን እስከ ማፍሰስ ድረስ ተጋድሎ አድርገን ከኀጢአት ርቀን በቅድስና እንድንኖር ይገባናል። ወደ ዕብራውያን ሰዎች ምዕራፍ 12 ቁጥር 1። ሥጋዊ ምኞታችንና መሻታችንን ሰቅለን አሮጌው ሰውነታችንን አስወግደን ንስሐ ገብተን ቅዱስ ሥጋውንና ክቡር ደሙን ተቀብለን በቅድስና እንድንኖር ረድኤተ እግዚአብሔር አይለየን። ወስብሐት ለእግዚአብሔር።